በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ሀይሚዬ እንግዲህ ዛሬ አይን ፍጥጥ ጥርስ ግጥጥ የሚያደርግ ጥያቄ አቅርባለን ነበር ለብሩኬ ማለት ነው። ያላስበው ጥያቄ ማለት ነው የጠየቀችው። እንዴት እስከ ዛሬ ልጅ መኖሬን ታልነግረኝ ጓደኛ ማለት እንደዚህ ነው ወይ እስከምትል ድረስ ጠይቅ ጥቅ ያለ ጥያቄ አቅርባለን ነበረ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁን ዝት ትርፍርፍ ይበልልኝ። በያላችሁበት አላህ ይጠብቃችሁ። ሀገራችንን አላህ ሰላም አላህ ያድርግልን እያልኩ ዛሬ በሌላ ቪዲዮ መጥቻለሁኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያረጋችሁ አበረታቱኝ። Like፣ subscribe እያረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። የማዳምዬ ቅመሞች ማለት ነው። እንግዲህ ዛሬ በአዲስ መጥቻለሁኝ። በአዲስ ነገር የመጣሁባት ነገር ደግሞ በሀይሚዬና በሁለት ጨቅጫቃ ልጆች ማለት ነው። በሁለት ጨቅጫቃ፣ በሁለት ጨረቃ በመሆኑ ልጆች ማለት ነው። በሁለት ፍቅር ፍቅር በሆኑ ልጆች ማለት ነው መጥቼላችኋለሁ። እነሱ ደግሞ ሀይሚና ብሩኬ ናቸው። ሁለተኛ ደግሞ ሀሰንና ሶፊዬ ዛሬ ደስ በሚል ቪዲዮ መጥተዋል ማለት ነው። እና ሁሌ ቪዲዮ የት ይሄድ ማለት ነው። እንግዲህ ዛሬ ሀይሚዬ ያላሰበው ጥያቄ ተጠይቋል ብሩኬ ማለት ነው። እንዴት እስከ ዛሬ ልጅ እያለህ ልጅ የለኝም ብለህ ትዋሸኛለህ? ጓደኝነት እንደዚህ ነው ወይ ብላ ያላሰበው ጥያቄ ተጠይቋል ማለት ነው። በህልምሽ ነው ወይ ይህን ጥያቄ የጠየቅሽኝ? ቀለበት እያደረገ ሁሉ በቃ ልጅ ያለው ትዳር አለ ወይ ማለት ነው ወይ ብሎ እሱ ራሱ ብሩኬ ራሱ ግርም ብሎ ነበረ። እንግዲህ ዛሬ ታውቃላችሁ የዚች የሆነች ልጅ ማለት ነው የምታረጋቸው prank ማለት ነው የምታመጣቸው prank በቃ ልጅቷ mood ያላት ልጅ አይደለች ሀይሚዬ ማለት ነው። Mood ያላት ልጅ ስለሆነች በቃ ያላሰቡ ዛሬ አይን ፍጥጥ ጥርስ ግጥጥ አርጋበታለች ማለት ነው። ሙርክዬን እንግዲህ ቻለው ማለት ነው። ልጅ አለህ እንዴት እስከ ዛሬ ልጅ እያለህ ልጅ የለህም ብለህ ትሞኘኛለህ እያለ እሱ ደግሞ ልጅ እኮ ጠጋ ነው ቢኖረኝም እኮ ልጄ ፈጣሪ ስጦታ ነው እያለ እሱ ደግሞ ምላሽ መልሶላታል ማለት ነው። እና ቀለበት ውስጥ እንዴት ብላ እንግዲህ ዛሬው ለየት ያለ ቀለበት እንትን ተጠይቋል ማለት ነው። እንግዲህ ቀለበት ያደረገው ሁሉ ባለትዳር ነው ወይ? ይሄ ደግሞ normal ቀለበት ነው ያደረኩት። ስለዚህ ቀለበት ያደረገው ሁሉ ቀለበት ባለትዳር አለው ማለት አይደለም እያለ ነበረ ማለት ነው። እንግዲህ ዛሬ አፋጣዋለች። አዎ ልጅ አለህ ባለትዳር ነህ ምናምን ማለት ነው እያለች ነበረ ማለት ነው እንግዲህ። እና ዛሬ እንግዲህ ሀይሚዬ ስለ ብሩኬ ህይወት አጣርታለች። ስለ ህይወቱ ሁሉም ነገር ጠይቃ አጣርታለች ማለት ነው። እውነትም ታሁን በላይ ቀለበት ብታረግ ከልካይ ይሆናል። ማንም መታ ዞር ብላ አታይብኝም፣ በቃ ባለ ህይወት ነው ብላ ዞር ትላለች። ነገሩ ቀለበቱ ከልካይ ይሆናል ምናምን እያለች ነበረ ማለት ነው። ስለዚህ ሀይሚዬ ደግሞ የኛ ፍልቅልቅ የኛ ፋንዲሻ ማለት ነው። ብሩኬ ማንም የማንም አይደለም፣ ያንቺና ያንቺ ብቻ ነው ማለት ነው። ያንቺና ያንቺ ብቻ ነው፣ ማንም ማንም አይነካብሽም ማለት ነው። ፍቅራችሁን እንግዲህ ያዝልቅላችሁ እንላለን። እንግዲህ ብሩኬ ደግሞ ለእሷ ገዛህላትን ቸኮሌታ ለእሷ ገዛህላትን ስኒከርስ እንዴት አንተ አሳልፈህ ትበላባታለህ? ነገሩ ፍቅር ነው። ለእሷ ብሎ ገዝቶ መነሱ ውስጥ የሚበላው ነገርስ ለሷ ብሎ ገዝቶ እሱ እንደገና ሂዶ ብልት ያደርግባታል ማለት ነው። ሀይሚዬ እንግዲህ የሸኮለታ ነገሮች ሞቷ ነው ማለት ነው። ትወዳለች ሀይሚዬ። በዛ አጋጣሚ በቃ እኔ እየሄደሽ እመጣለሁ። እሺ ደግሞ ለሸኮለታ የሚቸገረሽ እኔ እህትሽ ይዤልሽ እመጣለሁ። ፊቱ እያየሽ ነው እያንቆለጭልጭ እያለች ነው የምትበይው ማለት ነው። እኔ እህትሽ ይዤልሽ እመጣለሁ ማለት ነው። እና ደግሞ ወደ ሁለተኛው ርዕሳችን ትንመለስ ሀሰንና ሶፍዬ ዛሬ በአዲስ ቪዲዮ ለመጀመሪያ እና ለመጀመሪያ ጊዜ በሀሰን ቤት ብቅ ብለዋል። እሱን ደግሞ በወንድማችን ሙቢ የተነሳ ነው ማለት ነው። ወንድማችን ሙቢ ደግሞ አላህ ሱብሃነሁ ወተዓላ አፊያህን አላህ ይመልስልህ። እንግዲህ ከትናንትናው ቪዲዮ ባየኑና ዛሬ የተወሰነ ለውጥ አለ። አላህ ሱብሃነሁ ወተዓላ ጨርሶ አፊያህን አላህ ይመልስልህ፣ አላህ ያሽርህ፣ ከክፉ ነገር አላህ ይጠብቅህ ማለት ነው። የምሬን ነው። ትናንትና እናቴ ጋር ወሰዱት በጣም ነበር ያሳዘነኝ ማለት ነው። ትናንትና እናቴ ጋር መመለስ ይፈልጋለሁ እናቴ ጋር ወሰዱት ሲል በጣም ነበር ያሳዘነኝ ማለት ነው። እና አላህ ያሽርህ፣ አላህ ጨርሶ አፊያን ይመልስልህ፣ ከክፉ ነገር አላህ ይጠብቅህ። የሰው ልጅ አላህ ወይ አትሞክረኝ አይባልም፣ አትጨክንብኝ ነው እንጂ ማለት ነው። እና አብሽር፣ ጤናህን አፊያህን አላህ ይመልስልህ። አንተ ደግሞ መልካም ወንድማቸው ነው። የሰው ሐዘን የሚያስደስትህ፣ የሰው እንትን የሚያስከፋ ተነሱ የበለጠ የሰው ደስታ የሚያስደስትህ፣ የሰው ሐዘን ከነሱ የበለጠ የሚያስከፋህ የሚያስደስትህ መልካም መልካም ወንድማቸው ናቸውና አላህ አፊያህን ጨርሶ አላህ ይመልስልህ ጨርሶ አላህ ያሽርህ እንላለን። እንግዲህ ዛሬ እንግዲህ ያው ሶፍዬ ወደ ቤቷ ወስደዋለች ልታስታምመው ወደ እሷ ቤት ወስደዋለች ማለት ነው። ተነበሩበት እንግዲህ ታውቃላችሁ አንድ ታማሚ ሰው ሴት የሌለበት ነገር ወንድ ልጅ ያስታምመዋል ማለት በጣም ከባድ ነው። እና ሶፍዬ አላህ ጀዛሽን አላህ ይክፈልሽ። መልካም ነገር ለራስ ነው። በዚችም ባዱንያ የምትጠቅመን መልካም ስራችን ናትና ለእሱ አስበሽ ለእናቱ አስበሽ እናቱ እንዳይከፋት ብለሽ አስበሽ መልካም ስራሽን አስበሽ ወደ አንቺ ቤት አስመጥተሽ አፊያ ውስጥ እንትን እስከምል ድረስ ጀዛሽን አላህ ይክፈለው። መልካምነት ለራስ ነው። መልካምነት ብንሰራ በዱንያ ባኼራ ተከትላን የምትሄደው ያቺ መልካም ስራችን ናት። ሁሉም ነገር ይቀር ይቀራል፣ ግን ተከትላን የምትሄደው አብራን ያቺ መልካችን ስራ ብቻ ናት። ሁሉም ነገር ይቀር ይቀራል። ያቺ የሰራናት ስራ ግን ኸይር ስራ የሰራናት ተከትላን ትሄዳለች። መልካምነት ደግሞ ለሰው ታይሆን ለራስ ነው። ለሰው ተብሎ ታይሆን የሚሰራው ለራስ ተብሎ ነው። መልካምነት አላህ ይገኛል። መልካምነትሽን አላህ ተመልካም ነገር አላህ ይቅጠርልሽ እንላለን። እህትዬ ሶፍዬ ጠንካራ ጎበዝ በርቺ። እኛም የማዳም ቅመሞች አንቺን ደግሞ በቅርቡ 100,000 እንደምናስገባሽ ተስፋ አለን። 90,000 ገብተሻል። 10,000 ናት የምትቀርሽ። በቅርቡ 100,000 ገብተሽ ያንቺን ደግሞ 100,000 እንደሚያከብሩልሽ ተስፋ አለኝ ማለት ነው። ጠንካራ ጎበዝ ነሽ። አላህ ይጨምርልሽ መልካምነትሽን አላህ ከዚህ የበለጠ ደግሞ ምሳሌ የምትጠቅሚበት ያድርግሽ እልሻለሁኝ። እና ለሁላችንም መልካምነታችን ነው። መልካምነት ለራስ እና መልካምነት ለራስ ነው፣ ለማንም አይደለም። ሶፊዬ አላህ ዛሽን አላህ ይክፈለው እላለሁኝ። እና ሀይሚዬ ደግሞ የኔ ቆንጆ የኔ ቆንጆ የኔ ፍልቅልቅ የኔ ፋንድሻ እህታችን ባለሙዋ ማለት ነው። እና እንግዲህ ዝም ብዬ ነው ያደረግኩት ለዝምታ ነው እንጂ ትዳር ኖሮኝ ወይም ልጅ ኑሮኝ ወይም ትዳር ኖሮኝ አይደለም ብሎ እንግዲህ በቂ መልስ የጠየቅሽው ጥያቄ ተመልሶልሻል። እንኳን ደስ አለሽ። በቃ አሁን በላይ ምንም ነገር አትጠራጠሪ። ብሩኬ ያንቺና ያንቺ ብቻ ነው፣ ማንም አይነካብሽም ማለት ነው። ምንም ቢበዛ ምንም ቢሆን ሀሳባችሁ ምኞታችሁ ብታሳኩ እንደምትገናኙ ተስፋ አለን። ትገናኛላችሁ ደግሞ በቅርብ አንድ እንደምትሆኑ ተስፋ አለን ማለት ነው። እና ሀይሚዬ አታስቢ፣ ብሩኬ ያንቺ ነው እና ቀለበቱ ደግሞ ዝም ብሎ ነው normal ነው ብሏል። Normal ነው normal ነው ቤተሰብ ብሎሻል። እንግዲህ በቤተሰቦቹ ፊት ነው የተናገረልሽ የመሰከረልሽ ማለት ነው። አታስቢ ብሩኬ ማንም አይነካብሽም። የሀይሚና የሀይሚዬ ብቻ ነው እና ይህን ይመስላል ሀባይቦችዬ። እንግዲህ ቤተሰቦች ሰዎች ራሱ እየፈራ ነው ቪዲዮ የምሰራው ሀቂቀትን ማለት ነው። እየተወላከፍኩኝ ማለት ነው። ይቅርታ ጠይቃለሁኝ። እንግዲህ የሰው ቤት እንደዚህ ነው። አሁንም silent እያደረኩኝ እንደገና ማለት ነው ሰዎች እየመጡብኝ ስለሆነ የሰው ቤት ሆኖ በጣም ከባድ ነው። ብቻ አልሐምዱሊላህ ለሁሉም ነገር ኢንሻአላህ እኛም ምኞታችን ሀሳባችን ተሳክቶ በሀገራችን እንደምንገናኝ ተስፋ አለን። ወሰላሙ አለይኩም።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ፣ ሌላ ላመልክም ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ